ሰላም ናችሁ? ዛሬ በነፃ መማር የምትችሉባቸው website ኦች እና ሰርቲፊኬትን በነፃ ሊሰጧችሁ የሚችሉ website ኦችን እነግራችኋለሁ። አሁን ግን የምነግራችሁ በሁሉም ዘርፍ በሳይንስ፣ በፖለቲካ፣ በ history፣ በሌሎችም በተለያዩ የእጅ ሙያዎች ወዘተ የተለያዩ ስልጠናዎችን በመስጠት ሰርቲፊኬት የሚሰጧችሁ በነፃ ትልልቅ website ኦች ማለት ነው። በጣም prestigious የሆኑ፣ ከፍተኛ ስም ያላቸው you'll see website ኦችን እነግራችኋለሁ። So የማወራውን ነገር ልታውቁ ትችላላችሁ፣ ግን የማወቅ ጉዳይ አይደለም፣ መጠቀም ነው። ከዚህ በፊትም ሳወራ ሰምታችሁ ሊሆን ይችላል እና ይሄ አዲስ አይደለም ነው፣ ተጠቅማችሁበታል ወይ ነው። በተደጋጋሚ ላወራ የምችለው ብዙ ሰው ስለማይጠቀመው፣ ነገር ግን በጣም ብዙ ብዙ opportunity ዎችን ማግኘት የሚችሉበት ነው። ይህንን session ያዘጋጀሁበት አንዱ ምክንያት ምንድን ነው? በተለይ በአውሮፓ ሀገር የምትኖሩ፣ በአሜሪካ የምትኖሩ፣ እነዚህም ደግሞ በአረብ ሀገሮች የምትኖሩ እህቶች፣ ወንድሞች ወዘተ ወዘተ መማር ትፈልጋላችሁ፣ ግን በአካል ሄዳችሁ መማር ዩኒቨርሲቲዎች፣ ኮሌጆች በአካል ሄዳችሁ መማር የማትችሉበት ሁኔታ አለ። ጠዋት ትወጣላችሁ፣ ማታ ትገባላችሁ፣ ወይም ማታ ትወጣላችሁ፣ ጠዋት ትገባላችሁ። ስለዚህ የመማር ጊዜ ለመማር የሚሆን ጊዜ ልታጡ ትችላላችሁ። Okay, so እናንተ በተለይ በአውሮፓና እንደዚህ በአሜሪካ የምትኖሩ፣ በአረብ ሀገር የምትኖሩ ሰዎች ኢትዮጵያውያን መክፈልም ስለምትችሉ አሁን ቀጥሎ የማወራቸው website ኦች ውስጥ ገብታችሁ ለመማር ጥረት ብታደርጉ አንደኛ ከጊዜው ጋር አብራችሁ ትሄዳላችሁ። I think ብዙ ዓመት፣ 30 ዓመት፣ 20 ዓመት በነዚህ በአውሮፓ በአሜሪካ የምትኖሩ ኢትዮጵያውያን ራሳችሁን upgrade ሳታደርጉ የቆያችሁ ልትኖሩ ትችላላችሁ። So እንደ ጊዜው ያመጣችሁን የተለያዩ ትምህርቶችን መማር የግድ ይላል። ከዛም ውጭ በሀገር ውስጥም በተለያየ ምክንያት መማር ያልቻላችሁ፣ ዩኒቨርሲቲ ለመሄድ ከመክፈል አቅም ጀምሮ እንደዚሁም የዩኒቨርሲቲ ውጤት ሳታመጡ ቀርታችሁ ግን መማር ፈልጋችሁ መማር ያልቻላችሁ፣ በየመስሪያ ቤቱ እድገት ማግኘት የምትፈልጉ፣ ለምሳሌ ወደ ቀጥሎ ወዳለው ደረጃ ከፍ ማለት የምትፈልጉ ነገር ግን መክፈል ስለማትችሉ በነፃ መማር የምትፈልጉ፣ ይሄ ሁሉ ሰው ይችላል። እንደዚሁ ነው መማርም የሚፈልግ መክፈልም የሚችል ወዘተ ወዘተም መማር ይችላል። በቀላሉ በነፃ መማር ይችላል። So ለእናንተ ተብሎ የተዘጋጁ ናቸው። አምስት የሚሆኑ በጣም የታወቁ website ኦችን እነግራችኋለሁ ማለት ነው በሚኖረን ቆይታ። የመጀመሪያው የታወቀ ነው በእውነት Coursera ይባላል። በጣም የታወቀ website ነው። Okay፣ የተቋቋመው በ2012 እንደ አውሮፓ አቆጣጠር ነው። በሁለት የስታንፎርድ ፕሮፌሰሮች የተቋቋመ ነው። አንድሪው እና ዳፍኒ ኮለር የሚባሉ ሰዎች ያቋቋሙት ነው። ከ275 በላይ የሆኑ prestigious ዩኒቨርሲቲዎች ጋር አብሮ የሚሰራ ነው። Okay፣ website ኡ በራሱ ምንም ትምህርት አይሰጥም። Website ኡ ተዘጋጅቷል፣ platform ኡ ተዘጋጅቷል። ከዛ በኋላ የተለያዩ ትልልቅ ዩኒቨርሲቲዎች እዚህ website ላይ ስልጠና ይሰጣሉ፣ ሰርቲፊኬት በነፃ ይሰጣሉ ማለት ነው። እና Coursera እጅግ በጣም የታወቀ ነው፣ በጣም የታወቀ ነው። በኋላ ላይ እነግራችኋለሁ። ከ100 ሚሊዮን በላይ ተማሪዎች እስካሁን ተምረዋል። እንደ አውሮፓ አቆጣጠር 2012 ነው የተቋቋመው። Okay, so እዚህ YouTube description ላይ በነገራችን ላይ የአምስቱም website ኦች አድራሻቸውን አስቀምጨላችኋለሁ ከነስማቸው። ይሄ እዚህ YouTube description ላይ ማየት ትችላላችሁ። Coursera ላይ የተለያዩ አይነት ኮርሶች አሉ። ለምሳሌ ቴክኖሎጂ እና computer science ላይ programming፣ Python፣ Java፣ C++ ያስተምራሉ። Artificial intelligence ያስተምራሉ። Cyber security፣ cloud computing፣ web development። በ business እና management ለምሳሌ marketing ያስተምራሉ፣ ፋይናንስ ያስተምራሉ፣ entrepreneurship ያስተምራሉ፣ leadership ወዘተ ወዘተ። Data science እንደዚሁ። Health እና medicine ላይ public health የሚባለውን ያስተምራሉ። Epidemiology የሚባለውን ትምህርት፣ nutrition፣ mental health። Art እና humanity ላይ ለምሳሌ history ያስተምራሉ፣ literature ስነ ጽሁፍ ያስተምራሉ፣ ፍልስፍና፣ ሙዚቃ ያስተምራሉ። Personal development ኦች እንደዚሁ። እነዚህ ኮርሶች አብዛኞቹ ኮርሶች ከ4 ሰዓት እስከ 12 ሰዓት የሚፈጁ ሊሆን ይችላሉ። ወይም ደግሞ ከአንድ ወር እስከ 3 ወር ድረስ ያህል የሚሆን ሊሆን ይችላል የሚቆዩት ቆይታቸው፣ duration ኣቸው ማለት ነው ኮርሶቹ። ከነዚህ ኮርሶች ውስጥ እና ሌሎችም ያልጠቀስኩላችሁ አሉ of course። ከነዛ ውስጥ መርጣችሁ ወይም ፍላጎት ያለባችሁን ያደረባችሁ መርጣችሁ መማር በጣም በቀላሉ መማር ትችላላችሁ። Coursera ለምሳሌ mobile application አለው። በ mobile application ወይም ደግሞ website ውስጥ ገብታችሁ በራሳችሁ pace ነው፣ በራሳችሁ ፍጥነት፣ የመረዳት አቅማችሁ በራሳችሁ ነው፣ ከውድድር የለባችሁም ወዘተ በምትችሉት ጊዜ መማር ትችላላችሁ። እነማን የትኞቹ ዩኒቨርሲቲዎች ናቸው? ቅድም እንዳልኳችሁ ከ275 በላይ prestigious ከሆኑ ዩኒቨርሲቲዎች ጋር የሚሰራ ነው ይሄ Coursera፣ በጣም እውቅና ካላቸው። ለምሳሌ እኔና እናንተ ከምናውቃቸው መካከል ስታንፈርድ ዩኒቨርሲቲ ይጠቀሳል።
ስታንፈርድ እንግዲህ በጣም ግዙፍ እና የታወቀ prestigious የሆነ ዩኒቨርሲቲ ነው። ሌላው ያሌ ዩኒቨርሲቲ ነው። ያሌ ዩኒቨርሲቲም እንደዚሁ wellbeing ላይ፣ science of wellbeing ላይ እና ሌሎች popular የሆኑ ኮርሶች በተለይ በ psychology ዙሪያ እና በ happiness ዙሪያ፣ በደስታ ዙሪያ በጣም ቆንጆ ቆንጆ ኮርሶች ይሰጣሉ። University of Michigan እዛው አሜሪካ ሀገር ውስጥ የሚገኝ ሌላ እጅግ በጣም ግዙፍ የሆነ ዩኒቨርሲቲ ነው። እዚህ website ኡ ላይ Coursera ላይ የእነዚህ ኮርሶች አሉ። ጉግል አለ። ለምሳሌ Google IT support፣ data analytics፣ user experience design እና ሌሎች professional certificate የሚያሰጡ ኮርሶችን ይሰጣል። IBM ያስተምራል። Okay, so ሰርቲፊኬት በተመለከተ አብዛኛዎቹ ኮርሶች የጠራኋቸው፣ አብዛኛዎቹ ኮርሶች ያልጠራኋቸው፣ አብዛኛዎቹ ኮርሶች በነፃ ነው የምትማሩት። ኮርሶቹ ትምህርቶቹን በነፃ ነው የምትማሩት ማለት ነው። ትምህርቶቹን በነፃ ትማሩና ግን ለምንድን ለሰርቲፊኬቱ $30 ያክል ትከፍላላችሁ ሰርቲፊኬቱን ለማግኘት። ምክንያቱም ሰርቲፊኬቱ አንደኛ printable የሆነ PDF እንዲሁ ዝም ብሎ ኮምፒውተራችሁ ላይ በ soft copy ው አለ። በእጃችሁ ግን ያንን ሰርቲፊኬት በእጃችሁ hard copy ው ለማግኘት ግን በ DHL ወይም በፖስታ ቤት መላክ አለበት። ስለዚህ አንድ $30 ወዘተ ሊያስከፍላችሁ ይችላል ማለት ነው። ያ ማለት አንድ 4000 5000 ብር ማውጣት ይጠበቅባችኋል ማለት ነው። በተለይ Coursera ን ቀድሜ የነገርኳችሁ ምክንያት ከ Coursera ሰርቲፊኬት ካላችሁ እዚህ ኢትዮጵያም ውስጥ ሰርቲፊኬቱ የምታስገቡት አንደኛ የስራ እድል ልታገኙ ትችላላችሁ። ሁለተኛ ስራም ኖሯችሁ promote ማድረግ ትችላላችሁ። ቅድም እንዳልኳችሁ በአውሮፓ፣ በአሜሪካ የምትኖሩ ኢትዮጵያውያንም እንደዚሁ Coursera ላይ የሚከፈልባቸው ክፍያ ከፍላችሁ የሚከፈልባቸው መርጣችሁ ከስራችሁ ጋር ከሙያችሁ ጋር የሚሄድ ኮርስ በቀላሉ መውሰድ ትችላላችሁ። ትርፍ ጊዜ በሚኖራችሁ ጊዜ በሞባይል ስልካችሁ application ኑን ከፍታችሁ በጣም በቀላሉ በራሳችሁ pace፣ በራሳችሁ ፍጥነት፣ በራሳችሁ የመገንዘብ አቅም፣ በራሳችሁ የመገንዘብ ፍጥነት፣ በእናንተ pace ሆኖ የተሰሩ ናቸው። So አደራችሁን ውሰዱ። Okay, አሜሪካ፣ አውሮፓ፣ በአረብ ሀገራት የምትኖሩ ኢትዮጵያውያን በቀላሉ ይህን ገንዘብ መክፈል ትችላላችሁ። አንድ ሁለተኛ የሚያስከፍለውንም የሚያስከፍሉ የተለያዩ ኮርሶች አሉ፣ ነፃ ብቻ አይደሉም። እነሱን መውሰድ ትችላላችሁ። ሰርቲፊኬቶች በተለያየ ዘርፍ የተለያዩ ናቸው። Course certificate የሚባሉ አሉ። ለምሳሌ አሁን እንዳልኳችሁ ከ1 እስከ 12 ሰዓታት፣ ከ1 እስከ 24 ሰዓታት፣ ከ1 ወር እስከ 3 ወራት የሚወስዱ ኮርሶችን course certificate ይባላሉ። ከዛ በኋላ specializations አሉ። Specialize አድርጋችሁም እንደዚሁ specialize የሆኑ ኮርሶችን ወስዳችሁ የምትወስዷቸው ሰርቲፊኬቶች ማለት ነው። Professional ሰርቲፊኬቶች አሉ። Master track ሰርቲፊኬቶችም አሉ። ሰርቲፊኬቶቹ value ያላቸው ናቸው። የ Coursera ሰርቲፊኬቶች ተቀባይነት ያላቸው ናቸው። Okay፣ በ tech ና የ business industry ውስጥ በተለይ የ Coursera ሰርቲፊኬቶች በጣም በጣም ተቀባይነት ያላቸው ናቸው። ምክንያቱም prestigious የሆኑ ትልቅ ዩኒቨርሲቲዎች ጋር አብረው ስለሚሰራ እና የትምህርት አሰጣጡ quality ወይም ደግሞ በጣም ጥራት ያለው ትምህርት ስለሚሰጡ በአብዛኛው ኢትዮጵያ ውስጥ ያሉት በ tech እና በ business industry ውስጥ የተካተቱ ኩባንያዎች የ Coursera ሰርቲፊኬት ተቀባይነት አለው። እንግዲህ የ Coursera enrollment ምን ያህል ትልቅ እንደሆነ እንኳ እንዲሁ እንድታውቁት፣ ይሄ Coursera የሚባለው ምን ያህል ትልቅ እንደሆነ ለማሳየት በ2022 በዓለም አቀፍ ደረጃ 100 ሚሊዮን ተማሪዎች ተምረዋል። በ2022 እስከ 2022 ማለት ነው። 2012 አይደለ የተቋቋመው? እስከ 2022 ድረስ በ10 ዓመታት ማለት ነው 100 ሚሊዮን ተማሪዎች ተምረዋል። Okay፣ እኛ ለምንድን ነው ይህን የማንጠቀምበት? በ2021 ብቻ 20 ሚሊዮን ተማሪዎች register አድርገዋል። Okay፣ 90% የሚሆነው የ Coursera ሰርቲፊኬቶች ተቀባይነት ያላቸው ናቸው። 90% እና reputation ኑ የ Coursera reputation ወይም ደግሞ ዝናው በጣም ከፍተኛ ነው። ቅድም እንዳልኳችሁ elite የሆኑ institution ኖች እና በጣም rigorous የሆነ course design፣ በጣም ኮርሶቹን እናንተን ማብቃት የሚችሉ ኮርሶች ናቸው እዚህ ላይ ያሉት ማለት ነው። እንዳልኩት Coursera በጣም user friendly interface አለው። User friendly ማለት website ኡም ላይ ምንም ነገር የሚከብድ ነገር የለም። ማንም ሰው ገብቶ የሚያውቀውም የማያውቀውም የሚፈልገውን ነገር ማግኘት ይችላል። Plus mobile application አለው። የ mobile application ኑንም መጠቀም ትችላላችሁ። ሁለተኛው Alison ይባላል። Okay፣ Alison የሚባለው በ2007 የተቋቋመ ነው። በአየርላንድ based ነው። አየርላንድ የሚባለው ሀገር ያለ platform ነው ይሄ Alison የሚባለው። ከ4000 በላይ ኮርሶች በነፃ ነው የሚሰጠው እና ሰርቲፊኬት በነፃ ይሰጣል። አብዛኞቹ 95% የሚሆነው Alison ውስጥ የተማራችኋቸው ትምህርቶች በነፃ ተምራችሁ፣ ሁለት ነገር ነው ነፃ። በነገራችን ላይ ሰርቲፊኬቱ ብቻ አይደለም፣ ትምህርቱ ራሱ ነፃ ነው አይደል? አንድ ሁለተኛ ሰርቲፊኬቱን በነፃ ይሰጧችኋል። የተለያዩ ኮርሶች ቢዝነስ እና management ላይ፣ በ IT እና ቴክኖሎጂ ላይ፣ basic coding፣ cyber security፣ software development፣ okay፣ እነዚህ ላይ ያስተምራሉ። Language እና communication ላይ እንግሊዝኛ፣ Spanish እና ሌሎች ቢዝነስ Communication ኦችን skill ኦችን ያስተምሯችኋል። Trade and skill ላይ ለምሳሌ plumbing የሚባለው የቧንቧ ሙያ፣ የ carpentry ለምሳሌ ምንጣፍ ስራ በጣም አንደኛ ነው። አሁን ለምሳሌ carpentry ብትማሩ፣ plumbing ብትማሩ በጣም በጣም ቆንጆ ነው። Okay፣ እነማን ናቸው ከአሊሰን ጋር የሚሰሩ ትልልቅ ኩባንያዎች፣ ትልልቅ ዩኒቨርሲቲዎች ብላችሁ ብትጠይቁ ጉግል ይሰራል። ለምሳሌ ጉግል ትልቅ ኩባንያ ነው። ከአሊሰን ጋር ይሰራል በቅንጅት፣ በ collaboration። ጉግል አሊሰን ላይ ምን አይነት ኮርሶችን ይሰጣል? Digital marketing፣ e-commerce የሚባሉትን ኮርሶች ይሰጣል። ማይክሮሶፍት ይሰጣል። Microsoft Office software እና productivity የሚባሉ tool ኦች አሉ። የ British Council፣ ዩኔስኮ የሚባለው United Nations Educational, Scientific and Cultural Organization የሚባለው ከአሊሰን ጋር አብሮ ይሰራል። So ሰርቲፊኬቶቹ ነፃ ናቸው። Free certificate አብዛኞቹ በነፃ ነው የሚሰጧቸው። Okay፣ አንዳንድ ሰርቲፊኬቶች የሰርቲፊኬቶቹ ዋጋቸው፣ ተቀባይነታቸው ማለት ነው። ዋጋቸው ማለት ብራቸው ሳይሆን ተቀባይነታቸው ከፍ ያሉ ሰርቲፊኬቶችም ይሰጧቸዋል። ለምሳሌ certificate of achievement የሚባል ይሰጧቸዋል። እነሱን certificate of achievement ለማግኘት ግን quiz ይሰጧቸዋል፣ ማለት ፈተና ይሰጧቸውና 70ና ከ70 በላይ ማግኘት ይጠበቅባቸዋል ማለት ነው። So አንዳንድ ጊዜ እነዚህ ሰርቲፊኬቶች በአካል በእጃችሁ እንዲደርስ hard copy፣ soft copy ውን ይልክላችኋል። በ PDF downloadable የሆነ እና ለ LinkedIn ም ላይ share ልታደርጓቸው የምትሉ ኮርሶች soft copy ውን ይሰጧችኋል። ነገር ግን hard copy ውን ከፈለጋችሁ $7 ክፈሉ ይሏችኋል። ምክንያቱም ልክ ነዋ። በ DHL ነው የሚልኩላችሁ፣ በፖስታ ነው የሚልኩላችሁ። አስተምረው ሰርቲፊኬቱን በነፃ ሰጥተው እንደገና ሰርቲፊኬቱን በፖስታ ቤት በነፃ ሊልኩላችሁ እንትን አይልም። እስካሁን ድረስ enrollment statistics ኡን ብታዩ የአሊሰን 30 ሚሊዮን በላይ ተማሪዎች ተምረዋል። Okay፣ ከ4,000 በላይ ሰርቲፊኬቶች አሉት። ሶስተኛው edX ይባላል። edX ም እንደዚሁ በጣም ቆንጆ ነው። በ2012 የተቋቋመ ነው። ሃርቫርድ እና MIT የሚባሉት ናቸው። ሃርቫርድ ዩኒቨርሲቲ ታውቁታላችሁ። MIT ማለት ነው Massachusetts Institute of Technology ማለት በቃ የመጨረሻው የቴክኖሎጂ ዩኒቨርሲቲ ማለት ነው በዓለም ላይ፣ አሁን ሌሎቹ ካልበለጡት በስተቀር። የህንዱ Indian IIT፣ Indian Institute of Technology ሊበልጠው ይችላል እንጂ MIT በአቻ የሌለው ነው በቴክኖሎጂ ኮሌጅነቱ። Okay፣ edX እነሱ ናቸው ያቋቋሙት። Non profit ነው፣ ለትርፍ የተቋቋመ አይደለም። እና በጣም free access ለ content ኦች፣ ለኮርሶች free access አላቸው። So edX ላይ website ኡን እዚህ YouTube description ላይ አስቀምጬላችኋለሁ። እዛ ገብታችሁ register ለማድረግ፣ enroll ለማድረግ ሞክሩ። Okay፣ በተለይ በአውሮፓ፣ በአሜሪካ እንዳልኩት በአውስትራሊያ ያላችሁ፣ በአረብ ሀገር ያላችሁ ኢትዮጵያውያን ለመማር ፍላጎት ኖሯችሁ መክፈልም እየቻላችሁ ሳትማሩና ራሳችሁን update ሳታደርጉ ለረጅም ጊዜ የቆያችሁ ኢትዮጵያውያን ይህ በጣም ጥሩ አጋጣሚ ነው። እዚህ YouTube description ላይ አስቀምጬላችኋለሁ። እኔ የምረዳችሁ ነገር ካለ ልትጠይቁኝ ትችላላችሁ። የተለያዩ ኮርሶች ይሰጣል edX። Okay፣ computer science፣ በ computer science ዘርፍ መማር ብትፈልጉ programming፣ artificial intelligence፣ blockchain፣ cyber security፣ በ business ና leadership ዘርፍ ለምሳሌ በ finance፣ በ marketing፣ በ strategic management መማር ትችላላችሁ። በ humanity ላይ የሚያተኩሩ literature ኦች፣ history፣ ethics ላይ መማር ብትፈልጉ biology፣ chemistry፣ okay፣ professional ሌሎች skill ኦች እንደ data analytics፣ እንደ project management እና communication የሚባሉትን መውሰድ ትችላላችሁ። ከነማን ዩኒቨርሲቲዎች ናቸው? ከነማን ዩኒቨርሲቲዎች ነው ይሄ edX በ collaborate አድርገው እነዚህ ኮርሶች የሚሰጡት? አንደኛው ሃርቫርድ ዩኒቨርሲቲ ነው። ለምሳሌ CS 50 የሚባል ኮርስ አለ። Introduction to Computer Science የሚባል በጣም ታዋቂ ነው። edX ላይ ይህን ኮርስ ብትወስዱ ማለት ነው። ሌላኛው MIT ነው። Massachusetts Institute of Technology ነው። እሱም Introduction to Computer Science እና Programming with Python የሚል በጣም famous የሆነ ኮርስ ይሰጣል። ሌላኛው University of Oxford፣ ሌላኛው IBM፣ በጣም ትልልቆች ናቸው። World Bank ከ edX ጋር የሚሰራው ማለት ነው። አብዛኛው ሰርቲፊኬቶች፣ አብዛኛው ትምህርት፣ ሁሉም ትምህርት ማለት ይቻላል በነፃ መማር ትችላላችሁ። በነፃ። ከዛ ሰርቲፊኬቱን ስትፈልጉ ቅድም እንዳልኳችሁ አንድ 4,000፣ በእኛ በኢትዮጵያውያን 4,000፣ 5,000 ብር፣ 6,000 ብር መክፈል ይጠበቅባችኋል። ምክንያቱም የግድ ያንን ሰርቲፊኬት በእጃችሁ እንዲመጣ በፖስታ ቤት ወይ በ DHL ሊልኩላችሁ ስለሆነ እሱን መሸፈን ይጠበቅባችኋል። ነገር ግን እሱንም ቢሆን $30፣ $40 መክፈል አልችልም፣ 4,500 ብር፣ 5,000 ብር መክፈል አልችልም ካላችሁ financial assistance ማመልከት ትችላላችሁ። መክፈል አልችልም፣ ስለዚህ ሰርቲፊኬቱ በእናንተ ወጪ ይላክልኝ ካላችሁ እና eligible ከሆናችሁ፣ ከቀበሌ ካላችሁበት ቦታ ምናምን ኢኮኖሚ አይችሉም፣ economically አይችሉም ብሎ ከተጻፈላችሁ እና eligible ከሆናችሁ በነፃ ይልኩላችኋል ማለት ነው። በተለይ edX እና Coursera በጣም በጣም ቆንጆ ናቸው። የተለያዩ ሰርቲፊኬቶች ይሰጣሉ። Verified የሆኑ ሰርቲፊኬቶች፣ MicroMasters የሚባል ሰርቲፊኬት ይሰጣሉ እና professional certificate የሚባሉ አሉ። የተለያዩ ማለት ነው። ደረጃቸው የተለያየ ናቸው። እንግዲህ ምን አይነት value አለው? ከ edX የምታገኙ ሰርቲፊኬት ምን አይነት value አለው? እንዴ፣ ከሃርቫርድ ዩኒቨርሲቲ ተምራችሁ፣ ከ MIT ተምራችሁ በጣም በጣም ትልቅ value ያለው ሰርቲፊኬት ነው የሚሆነው ማለት ነው። Enrollment statistics ኡን ብታዩ ከ2017 ጀምሮ 14 ሚሊዮን ተማሪዎች ተምረዋል እዚህ edX ላይ። በ2021 ስንት ሰው እንደተማረ ታውቃላችሁ? 45 ሚሊዮን ተማሪዎች ተምረዋል። Okay, so ከፍተኛ የሆነ ዝና ያለው ትምህርት ቤት ነው ወይም ደግሞ website ነው edX ማለት ነው። የተለያዩ ታሪኮች አሉ። እዚህ ጊዜውን እንዳልወስድባችሁ ነው እንጂ ብዙ ሰዎች እዚህ ተምሬ ከዚህ ሰርቲፊኬት አግኝቼ ከዛ መስሪያ ቤት ሄጄ promote አድርጌያለሁ። እንደዚሁም ደግሞ ከዚህ እንዲህ በሚባል ሰርቲፊኬት አግኝቼ ከዛ በኋላ የራሴን ቢዝነስ ጀምሬ customer base ኤን በእጥፍ ጨምረዋል ወዘተ ብዙ ታሪኮች አሏቸው ማለት ነው። So ይህንን የምነግራችሁ እናንተም እንድትበረታቱና እንዲሁ ዝም ብሎ ቀላል ነገሮች አይደለም የምነግራችሁ ማለት ነው። ሌላኛው FutureLearn የሚባል አለ። በነገራችን ላይ ምን አይነት ኮርስ፣ ምን አይነት ትምህርት መማር ትፈልጋላችሁ? እስቲ እዚህ comment አድርጉልኝ። ምን አይነት ትምህርት ነው መማር የምትፈልጉት? መማር ብትችሉ፣ መክፈል የምትችሉ፣ ከፍዬም ቢሆን እንዲህ አይነት ኮርስ መውሰድ እፈልጋለሁ፣ አይ መክፈል አልችልም፣ ግን እንዲህ አይነት ኮርስ መውሰድ እፈልጋለሁ ብላችሁ እስቲ እዚህ YouTube ላይ comment አድርጉልኝ። አራተኛው FutureLearn ይባላል። ይሄ ደግሞ በ2012 ነው የተቋቋመው በ Open University የሚባል አሜሪካ፣ ይቅርታ፣ እንግሊዝ ሀገር የሚገኝ ዩኒቨርሲቲ ነው። እዛ based የሆነ ነው። በተለይ በ social learning እና accessibility ላይ በጣም የታወቀ ነው ይሄ FutureLearn የሚባለው። እዚህ FutureLearn website ላይ፣ website ኡንም አስቀምጬላችኋለሁ። የተለያዩ ኮርሶች አሉ። ለምሳሌ health care ላይ nursing፣ mental health፣ medical ethics ላይ ኮርሶች አሉ ሰርቲፊኬት የምታገኙባቸው። ቢዝነስ እና management ላይ ለምሳሌ digital marketing ያስተምራል፣ ፋይናንስ ያስተምራል፣ leadership ያስተምራል። ቴክኖሎጂ ላይ AI፣ coding፣ digital transformation ያስተምራል። ትምህርት ላይ education ላይ መምህርነት ያስተምራል፣ pedagogy ያስተምራል። Creative art ላይ film making ያስተምራል። ፊልም እንዴት የፊልም ባለሙያ መሆን እንዴት ዳይሬክተር ወዘተ ወዘተ፣ film script writer ወዘተ ያስተምራል። Creative writing ያስተምራል። Okay፣ እና ዲዛይን ላይ፣ okay፣ ዲዛይን ላይ መማር የምትፈልጉ፣ አንዳንድ ትምህርቶች እኮ ዩኒቨርሲቲ የላቸው። አንዳንድ ትምህርቶች እኮ ኮሌጆች የሏቸው ማለት ለኢትዮጵያ ውስጥ በውጭም ቢሆን ዲዛይን፣ አሁን የዲዛይን ትምህርት ቤት አለ ኢትዮጵያ ውስጥ? አላውቅም። የፊልም የሚያስተምር አለ፣ የፊልም የሚያስተምር አለ፣ creative writing የሚያስተምር አለ፣ ሊኖር ይችላል። Okay, so FutureLearn ላይ መማር ትችላላችሁ ማለት ነው። እነማን ናቸው ከዚህ website ጋር አብረው የሚሰሩት? University of Leeds የሚባል እዛው እንግሊዝ ሀገር ውስጥ የታወቀ ትልቅ ዩኒቨርሲቲ ነው። ቢዝነስ እና health care ኮርሶችን ከ University of Leeds ነው የምትወስዱት። University of Cape Town South Africa ከሚገኘው ዩኒቨርሲቲ ጋር፣ ከ British Museum ጋር፣ ለምሳሌ cultural heritage እና history የ British Museum ነው የሚያስተምረው። ዩኒሴፍ ለምሳሌ ዩኒሴፍ ከ FutureLearn ጋር አብሮ ይሰራል። Child protection እና global health አካባቢ ጥናት training ከወሰዳችሁ ማን ነው የሚሰጠው? ዩኒሴፍ ነው የሚሰጠው ማለት ነው። ሰርቲፊኬቶቹ ከ4 እስከ 8 ሳምንታት የሚወስዱ ኮርሶች አብዛኞቹ ነፃ ናቸው፣ በነፃ ናቸው። ከዛ በኋላ ግን የተለያዩ ከ achievement ጋር የተያያዙ የተለያዩ ኮርሶች፣ ረዘም ያሉ ኮርሶች ከወሰዳችሁ ቅድም እንዳልኳችሁ 4000 5000 ብር ያህል ሊያስከፍሏችሁ ይችላል። በተለይ በአውሮፓና በአውስትራሊያ የምትገኙ ኢትዮጵያውያን እዚህ FutureLearn ን መማር መቻል አለባችሁ ማለት ነው። በ2017 ስንት ተማሪ ተማረ መሰላችሁ? 7.1 ሚሊዮን ተማሪ ተምሯል። በ2024 ባለፈው ዓመት 15 ሚሊዮን ተማሪዎች እዚህ FutureLearn ላይ ተምረዋል። ይህ ሁሉ ሚሊዮን ተማሪ ዝም ብሎ አይግበሰበስም። ከተማረ በኋላ ሄዶ ስራ አግኝቶበት ወይም እድገት አግኝቶበት ነው አይደል? አንዱ ለአንዱ እየነገረ ነው እኮ አይደል እየሄደ የሚማረው ሰው። ይሄ በአውስትራሊያ እና በአውሮፓ ያላችሁ በተለይ ኢትዮጵያውያን በደንብ እዚህ መማር ትችላላችሁ ማለት ነው። አምስተኛው Google Skillshop ይባላል። በተለይ ይሄ በጣም በጣም ቆንጆ ነው። በተለይ ትንሽ ትምህርት የተማራችሁ ሰዎች ይሄ በጣም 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 professional የሚያደርግ ትምህርት የሚሰጥበት ነው። የጉግል ነው። የተለያዩ የ Google tool ኦች እና digital skill ኦችን የሚያስተምር ነው። ከማንም ዩኒቨርሲቲ ጋር partnership አያደርግም። ራሱ የ Google expert ኦች የሚሰጡት training ነው፣ በ Google product ኦች ላይ ማለት ነው። ይሄ በጣም አንደኛ ነው። ለምሳሌ digital marketing፣ Google Ads፣ Google Analytics፣ YouTube advertising ይሄንን ራሱ ብትማሩ ሰርቲፊኬቱ ነፃ ነው። ይሄ ደግሞ ምንም አያስከፍልም። የእንትንም የእንትንም አያስከፍልም። ኢትዮጵያ ውስጥ አሁን YouTube advertising ን ብትሰሩ፣ Google Analytics ብትማሩ እንዴት አይነት ቆንጆ መሰላችሁ።
Cloud computing ላይ ያስተምራል። ለምሳሌ Google Cloud Platform basics እና architecture ኡን ያስተምራል። Productivity tool ኦች Google Workspace የሚባል አለ። Docs፣ Sheets፣ Drive አንድ ላይ የ Google Workspace ላይ እንዴት መስራት እንደምትችሉ እንትን ይላል። Okay, የተለያዩ career skill ኦች፣ ይሄ job search strategy ወዘተ የሚባሉ አሉ። Okay, so በራሱ in-house expert ኦች ነው ጉግል ይሄን የሚያስተምረው። በጣም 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 ነው recommend ማድረጋችሁ ማለት ነው። በተለይ የተወሰነ ትምህርት የተማራችሁ ሰዎች በጣም recommend አረጋችኋለሁ። ሁሉም ሰርቲፊኬቶቹ ነፃ ናቸው። እሺ፣ በተለይ በ Google Ads search እና analytics ላይ በጣም globally ተቀባይነት ያለው ሰርቲፊኬት ነው የሚሰጠው። Value ደግሞ ጉግል ነው። ጉግል ራሱ ትልቅ ኩባንያ ነው። ትልቅ value ያለው ሰርቲፊኬቶች ነው የሚሰጠው። በሚሊዮኖች የሚቆጠሩ ተማሪዎች ተምረዋል ከዚህ በፊት። Okay, so እነዚህ አምስቱ ላይ በተለይ Google Ads certification፣ Google Analytics ላይ ብትማሩ፣ YouTube advertisement ላይ ብትማሩ እንዴት አይነት ቆንጆ ይመስላችኋል? Data analyst፣ በጣም ጥሩ data analyst ትሆናላችሁ ማለት ነው። እስቲ ሞክሩ፣ እስቲ please ሞክሩ። እንዳልኳችሁ ኢትዮጵያ ውስጥ በተለያየ ምክንያት መማር ያልቻላችሁ ግን መማር የምትፈልጉ በአውሮፓ፣ በአሜሪካ እና በአውስትራሊያ እንደዚሁም ደግሞ በአረብ ሀገራት የምትኖሩ ኢትዮጵያውያን መማር እየፈለጋችሁ ጊዜ ላጣችሁ እነዚህን ኮርሶች፣ እነዚህን website ኦች visit በማድረግ መማር ትችላላችሁ። እዚህ comment ላይ YouTube ላይ እስቲ ምን አይነት ትምህርት መማር እንደምትፈልጉ፣ በነፃም ይሁን ከፍዬም ቢሆን መማር የምፈልገው እንዲህ አይነት ኮርስ ነው ብላችሁ እስቲ comment አድርጉ። So ተጠቀሙበት፣ please ተጠቀሙበት። አመሰግናለሁ። ቻው።